ፍጹምን አፍቅሬዋለሁ ያልኩት አፍቅሬው ሳይሆን prank እያረኳችሁ ነበር።
የምርሽ ነው?
እየቀለድኩ ነው። እግዚአብሔርን የምሬ።
ደስ ብሎኝ እንኳን ሳልጨርስ ማለት አሁን prank ነው እንኳን ስትይኝ እኮ እኔ አንቺን መቆጣት ምናምን መጮህ ችል ነበር።
ጉድ በል ጎንደር ማለት አሁን ነው። ይሄ ጉዳይ ወዴት እየሄደ ነው እንዴ? ኧረ ሀይሚና ብሩኬ ተረጋጉ መገን እንዴ! እኛ ታርቃችሁ ሰላም ፈጥራችሁ እናያችኋለን ብለን ስንጠብቃችሁ ጭራሽ ተባብሳችሁ ቁጭ። Prank ነው ስትል ያው ሀይሚ prank ማድረጓ ብዙዎቻችን አውቀናል፣ ተናግረንም ነበረ። እንዲሁም ደግሞ በትላንትናውም ብሩኬ በሰራው ወይም ደግሞ በመለሰላትን መልስ እኔ ራሱ የሆነ ነገር ተናግሬ ነበር። ዛሬ ሀይሚ ስትደግመው በጣም ነው የገረመኝ ማለት ነው። ለማንኛውም እሱ ምንድን ነው like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ ውድ ተመልካቾቼ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላፍ እወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የሀይሚና እንግዲህ የብሩኬ ነው። ሀይሚዬ በዚህ ሰሞን የምሰራው የነበረው በሙሉ prank ነው። ከፍፄ ጋር ምንም አይነት የፍቅር ግንኙነት የለኝም፣ ፍቅርም አልያዘኝም ስትል እንግዲህ ብሩኬ እጅግ በጣም ተደስቷል ማለት ነው። በተለይ እኔ ከብሩኬ ደስታ በላይ የልጅቷ መደሰት ነው የገረመኝ ማለት ነው። ያው ብዙዎቻችን ሰድበናታል፣ ብሩኬ ይዟት የመጣች ልጅ ማለት ነው። ሀይሚዬም እንደተናገረች ነበረ ያ የነበረቿ እና አሁን ያለሽዋ አንድ አይነት አይደለም እያለቻት ነበር። እኔ ያ character ነው እያለች ነበር ማለት ነው። እኛ ግን የተፈጥሮ ሞልቃቃ አርገናት እንግዲህ እየሰደብናት ነበረ። እናም የተደሰተችበት መንገድ በጣም ደስ የሚል ነው ማለት ነው። ብሩኬም ልክ እንደዛው ተደስቷል። ነገር ግን ተደስቶ እንግዲህ prank መሆኑን ከፍፄ ጋር prank መሆኑን ካወቀ በኋላ እንግዲህ ሁለት ነገር ነው ይዤ መጥቻለሁ ያለችው ማለት ነው። አንድ prank መሆኑን ለማሳወቅ ነው። ሁለት ደግሞ ከነሱ ተለይታ ወደ ቡታጀራ ለመሄድ ነው ማለት ነው። ኧረ ሀይሚዬ እንዴ ከነበርሽበት ነቃ በይ እንዴ! ምንድን ነው እናንተ አይደብርም እንዴ? አንዳንዴ እኮ የራሳችሁን ብቻ አይደለም ማሰብ ያለባችሁ ማለት ነው። የሚከተላችሁ በአንቺ በኩል እንግዲህ 154,000 ነው እንደዛ ነው። እንዲሁም ደግሞ የብሩኬ 170 ምናምን ሺህ ህዝብ ቁጭ ብሎ ነው እናንተ የሚከታተላችሁ ማለት ነው። ስለዚህ ለ audience ኦቻችሁ ክብር ሊኖራችሁ ይገባል። አረብ ሀገር ላይ የሚገኙ እህቶቻችን እናንተን አለብኝ ብለው ቁጭ ብለው ነው እያዩችሁ ያሉት ማለት ነው። የእውነት እኔ በጣም ነው የገረማችሁ ዛሬ ላይ ምንም ነገር ምንም ነገር ትታችሁ ሰላም ትፈጥራላችሁ ብዬ ነበር ማለት ነው። ሀይሚዬ ደግሞ አምርረሻል እንዴ! በእርግጥም ትላንትና እኔ ትላንትናም ተናግሬያለሁ። ትላንትና በተሰራው ቪዲዮ እኔ ከፍፄ ጋር ደስተኛ ህይወት ነው መኖር የምፈልገው፣ በቃ ደስተኛ ህይወት እኖራለሁ ብዬ አስባለሁ። ፍቀድልኝ ስትለው አሰናብተኝና ልሄድ ስትለው ቻው ነው ያላት ማለት ነው። አሁን አቀሳስርሽ እንዳትሉኝ ለማቀሳሰር አይደለም፣ ብዙዎቻችሁም ትማሩበታላችሁ ብዬ አስባለሁ ማለት ነው። እና እሷም ተናግረዋለች። እኔ የትላንትና ቪዲዮ መጨረሻ ላይ ያለው ነገር በጣም አሳዝኖኛል፣ በእንደዚህ አይነት አልጠበቅኩትም ነበር ብላለች ማለት ነው ሀይሚዬ። እኔ ግን ያን የሆኑ ቪዲዮ ሰርቼበታለሁ ማለት ነው። ብዙን ጊዜ እኔ እንደዚህ አይነት ነገር ሳወራ ስለምቀልድ ቀልዴን እንትን ስለምትሉት ነው እንጂ እኔ ያለውን ነገር ቁጭ አድርጌያለሁ። ምክንያቱም እኔ ከፍፄ ጋር ደስተኛ ህይወት እንኖራለሁ። ስለዚህ ከእሱ ጋር እንድኖር ፍቀድልኝና አሰናብታይ ልሂድ ስትለው እኔ ለምታረጊው ነገር ደስተኛ የሚያደርግሽ ነገር ከሆነ ችግር የለብኝም ብሎ መሸኘት አልነበረበትም ብሩኬ ማለት ነው። እንደ አንድ አፍቃሪ ወይ ደግሞ አንድ እንደሚወድ ሰው ወዴት ነው የምትሄጀው? እንዴት ነው እንደዚህ አይነት ነገር የምታረጊው? ምናምን ብሎ የሆነ አለ አይደለ መከራከር ነበረበት። ነገር ግን ያ ነገር አላደረገውም ብሩኬ ማለት ነው። ያም ባለማድረጉ ደግሞ ሀይሚዬ ተናግራለች፣ ቅመሟ ማለት ነው። ምክንያቱም አንዱ ከምትፈልገው ነገር ከሱ ከ prank ኡ የምትፈልገው አንዱ ነው። ገባችሁ አይደለ? ያ ወሳኙ part ነው። እንዴት ነው ለቆኝ ወደ ሌላ እንዲሄድ የሚፈቅድልኝ ማለት ነው። አንድ የሚወደው ሰው ትቶ ወደ ሌላ ሲሄድ ዝም ብሎ በዘፈቀደ ብቻ ሂጂ አይባልም። የሆነ ነገር ማንገራገር የሚባል ነገር አለ ማለት ነው። እና ብሩኬ ከየዋህነትም አንጻር ይሁን ከምንም ይሁን ብቻ አላቅም፣ አንቺ የምታደርጊው ነገር የሚያስደስትሽ ነገር ከሆነ ቻው ብሎ አሰናብቷት ነው እዛው እያየችው የሄደችው ማለት ነው።
እና እሱን አንስታለች። መሆን አልነበረበትም፣ ነገር ግን አልፈዋል። ብሩኬም የሚፈልገውን አግኝተዋል። ሀይሚም የምትፈልገውን ከሞላ ጎደሉም አግኝታለች። ነገር ግን አሁን ሰላም ትፈጥራላችሁ ብለን ነበር። በእርግጥም ሰላም ነው። አሁን ይህ የሚያሳየን ጥሩ ነገር እንዳለ ነው። ነገር ግን አሁን እንደ ድሮ አንሆንም። እኔ እየተጠራጠርኩ ነው ያለሁት። እንደገና ደግሞ መበቃቀል የለብንም። አሁን አንተ prank አድርገኸኝ ነበረ፣ እኔ prank አረኩ፣ መልሰህ ደግሞ አንተ prank ታደርገኛለህ፣ በቃ እንበቃቀላለን እያለች ነው ሀይሚ። በእርግጥም ፍርሃት አለባት ማለት ነው። ከዚህ ፍርሃት ወጥታችሁ ብሩኬንም ከእንደዚህ አይነት ነገር የሆነ የውስጥ እንትን መሻከርን ያመጣል። የሚዋደዱት ሰዎችን የሚያለያይ ነገር ነው እንትን ይሄ prank ሲበዛ ማለት ነው። እንደዚህ አይነት prank ሲበዛ እና ብሩኬና ሀይሚ ሰላማችሁ እንግዲህ መልሱ ነው የምለው ማለት ነው። ሰላም አውርዱ። Prank ነበር፣ በ prank ተበቃቅላችኋል፣ ይበቃችኋል። እና ሰላም ፈጥራችሁ እንደ በፊቱ እንዳማረባችሁ ብትመጡና ቪዲዮ ብትሰሩልን በጣም ደስ ይለኛል ማለት ነው። የእውነት በጣም ነው ዛሬ ግን የጠበቅኳቸው፣ ምክንያቱም አሹ ቪዲዮ ሰርቶ ማለት community ው ላይ ለጥፎ ነበር። ያ የለጠፈበት ምክንያት እንግዲህ ከሀይሚ ጋር ተገናኝቶ ሊሆንም ይችላል። እኔ በሱን አይቼ እንግዲህ ዛሬ ሰላም ይፈጥራሉ ይታረቃሉ ብዬ ቪዲዮ ሰርቼ ነበር። የእውነት እኔ ያፈርኩኝ ዛሬ ይታረቃሉ ብዬ ስለተናገርኩ ውሸት እንደተናገርኩ አይነት ነው እንትን ያልኩት ማለት ነው። ነገር ግን እሷ እንግዲህ prank መሆኑን እነግራቸዋለሁ ስላለችም ይሆናል አሹ community ው ላይ እንደዛ የለጠፈው ማለት ነው። እኛ የምንወዳችሁ፣ የምናከብራችሁ፣ የምናደንቃችሁ የእናንተ ሰላም ነው እኛ የምንፈልገው ማለት ነው። እና ሰላሙን አውርዳችሁ ታርቃችሁ በቃ አንድ ላይ ቪዲዮ ስሩልን። የእውነት ግን እኔ በጣም ገረመኝ። ፍፄ ራሱ በጣም ነው እንትን ያለው ማለት ነው። ደስ ብሎታልም ደንግጧልም። የደነገጠው ምንድን ነው የኔ ፍቅር ስትለው ዛሬም ራሱ ሀይሚ እኮ እውነት ነፍስሽ አይመራው አስደንግጠዋለች። ግን ደግሞ prank ነው ስትለው ደግሞ የእውነትሽን ነው ሀይሚ እያለ ነበረ ደስ ብሎት ማለት ነው። እና ሀይሚ እስከሚበቃቸው ድረስ ግራ አጋብታቻቸዋል። አማርኛው ጠፋብኝና አሁን ሰላም አውርዱ። እውነት ሰላም አውርዳችሁ audience ኦቻችሁን አስደስቱ። የእውነት በተለይ በተለይ ዛሬ ላይ ራሱ comment የተጻፈው እጅግ በጣም ከባድ ነው። ብትፈልጉ ገደል ግቡ፣ ብትፈልጉ አትስሩ ምናምን ምናምን። አንዳንዴ የምንድን ነው የቆጡን አወርዳለሁ ብላ የብብቷን ጣለች የሚባለው አባባል እንደዚህ ነው። የሆነ ነገር እንሰራለን ትሉና ጥሩ ነገራችሁን ታበላሻላችሁ ማለት ነው። ስለዚህ ሙሉ ለሙሉ እንዳታጡ ከዚሁ መለስ ብላችሁ ሰላም ብትፈጥሩ ባይ ነኝ እንደኔ ማለት ነው። ለተጨነቃችሁ prank ላልመሰላችሁ እንግዲህ እንኳን ደስ አላችሁ ዛሬ prank መሆኑን ለሰማችሁ ማለት ነው። እኔ አንዳንዶቻችሁ በጣም ነበር ያመናችሁ፣ እንዴት በሳምንት ውስጥ ፍፄን ታፈቅረዋለች እያላችሁ ብዙዎቻችሁ ተጨንቃችሁ ነበር ማለት ነው። ነገር ግን እኛ ብዙዎቻችን ገብቶናል መልሳ prank እንደምታደርጋቸው ማለት ነው። አልሙሂም እንግዲህ እባካችሁ ሰላም ፍጠሩልን። በቃ ሀይሚ ውጪ በቃ። ብሩኬም ደግሞ አንዳንዴ እኔ ብሩኬ ብዙም ንግግር አይችልም እውነት ለመናገር ማለት ነው። በቃ የምትወዳት ከሆነ እወድሻለሁ፣ አፈቅርሻለሁ ብለህ ፍቅርህን ግለጽላት። በቃ እሷንም ይሄ መወዛገብና ጥርጥር ውስጥ የገባችው የሆነ በሁለት እንትን ላይ ስለተንጠለጠለች ነው ልጅቷ ማለት ነው። ሀይሚ በዚህ አጋጣሚ ብሩኬ በጣም ነው የምትወደው ማለት ነው። እንደምትወደው ያስታውቅባታል። እየወደደችው ነው አሁን እየተጠራጠረችው ልታጣው እንትን እያለችው ማለት ነው። ስለዚህ አንተም እንደ ወንድነት የምታፈቅራትና የምትወዳት ሴት ልጅ ከሆነች እወድሻለሁ፣ አፈቅርሻለሁ ብለህ ፍቅርህን ግለጽላት ነው የምለው። ሰላማችሁ አላህ ይብዛልኝ። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ bye። ሰላም ሁኑልኝ።